ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት በእኛ ሰዓት አቆጣጠር 8 ሰዓት ተኩል ላይ ሊቨርፑል ከክሪስታል ፓላስ ጋር የሚያደርገው ጨዋታ አለ። ከዛ ጨዋታ በፊት አንዳንድ መረጃዎችን ልሰጣችሁ መጥቻለሁ። አብራችሁኝ እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጠይቃችኋለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉን ቤተሰብ እንድትቀላቀሉ በአክብሮት እጠይቃለሁ። አሁን ቀጥታ ወደ መረጃዎቹ እገባለሁ ማለት ነው። በመጀመሪያ የጉዳት ዜናዎችን እንመልከት። በሊቨርፑል በኩል ፍሬዲሪኮ ኬዛ አጠራጣሪ ደረጃ ላይ ነው ያለው። ትናንትና ጋዜጣዊ መግለጫው ላይ አርኔ ስሎት እንደተናገሩት የመጨረሻ training ኡን ካየን በኋላ የምንወሰነው ነገር ይሆናል ብለው ነበር። ሙሉ መግለጫውን ያልሰማችሁ ካላችሁት ወደ ቻናሉ በመግባት ትናንትና በሱ ዙሪያ የሰራሁት ቪዲዮ አለ። እሱን እንድትመለከቱ ጠይቃለሁ እና አጠራጣሪ ሁኔታ ነው ያለው። ዛሬም ሊደርስም ላይደርስም ይችላል ተብሏል። ሌሎቹ ግን ኤሊየት አሁንም ገና ማገገም ላይ ነው ያለው። ዳንስ ወደ ልምምድ ተመልሷል፣ ግን ለዚህ ጨዋታ አይደርስም። ዳንስ አምና ጥሩ እንቅስቃሴ ሲያሳይ እንደነበር አይተነዋል። በተለይ የ cup ጨዋታዎች ላይ የኤፍኤ ካፕም የኤፍኤል ካፕ ላይም ተቀይሮ በመግባት ጥሩ እንቅስቃሴ ሲያሳይ እንደነበረ ትዝ ይለናል እና እሱ አሁን ወደ training ተመልሷል። ማኮኔል ግን እስካሁን ድረስ አልተመለሰም። በክሪስታል ፓላስ በኩል ደግሞ ቼዲ፣ ራይዲ፣ ሪቻርድስ፣ ዶኮሬ እነዚህ ሶስቱ የተጎዱ ናቸውና የዛሬው ጨዋታ የሚያመልጣቸው ይሆናል። ሌሎቹ ግን በሙሉ ጤንነት ላይ እንዳሉ ነው የተነገረው። ክሪስታል ፓላሶች በዘንድሮ አቋማቸው ትንሽ ከአምናው ትንሽ ቀነስ ያለ ነው። በእርግጥ እስካሁን ያገኟቸው ቲሞች በጣም ከባድ ናቸው። እነ ብሬንትፎርድ፣ ዌስትሃም፣ ቼልሲ፣ ሌስተር፣ ማንቸስተር ዩናይትድ እና ኤቨርተን ነው እስካሁን ድረስ ያገኟቸው በመጀመሪያዎቹ የስድስት የፕሪሚየር ሊግ ጨዋታዎች እና በጣም ከባድ ከባድ የሚባሉ ጨዋታዎች ነው የደረሷቸው። በዚህም ሶስቱን ብቻ ነው አቻ የወጡት፣ ሶስቱን ተሸንፈዋል። የባለፈው በኤቨርተን 2-1 በሆነ ውጤት መሸነፋቸው አይዘነጋም እና በስድስቱ ጨዋታዎች 3 ነጥብ ብቻ በመሰብሰብ 18ኛ ደረጃ ላይ ተቀምጧል። እስካሁን ድረስ አምስት ጎል ብቻ ነው ማግባት የቻሉት፣ 9 ጎል ደግሞ ተቆጥሮባቸዋል። ሊቨርፑል በአንጻሩ ከስድስቱ ጨዋታዎች በአንዱ ብቻ ተሸንፎ አምስቱን በማሸነፍ በ15 ነጥብ አንደኛ ደረጃ ላይ ተቀምጧል። 12 ጎሎቹን ሲያገባ ሁለት ጎል ብቻ ነው የተቆጠረበት። ይሄም በፕሪሚየር ሊጉ በጣም ትንሽ ጎል የተቆጠረበት team ያደርገዋል እና ክሪስታል ፓላሶች ዘንድሮ ጥሩ አቋም ላይ ያሉ አይደሉም። በአሁን እስካሁን ያለፉትን አምስት ጨዋታዎች እንኳን ስንመለከት አንድ ብቻ ነው ማሸነፍ የቻሉት። በአጠቃላይ በኤፍኤል ካፕ QPRን አግኝተው ነበረ እና በኒኪታ እና በኤዜ ጎል ታግዘው 2-1 በሆነ ውጤት ማሸነፍ ችሏል እና በአዲሱ season ከተጀመረ ጀምሮ እሱ ብቻ ነው ማሸነፍ የቻሉት። በሌሎቹ ግን ሶስት ተሸንፈው ሶስቱን አቻ ወጥተዋል። ሊቨርፑል ያለፈውን ጨዋታ ከተመለከትን ቦሎኛን በአንፊልድ አስተናግዶ 2-0 በሆነ ውጤት በሳላና ማካሊስተር ጎል ታግዞ ማሸነፉ አይዘነጋም። እስካሁን ድረስ የተሸነፈው በኖቲንግሃም ፎረስት ብቻ ነው እና አሁን ከሜዳው ውጪ የሚያደርገው ጨዋታ ሊቨርፑል አራተኛው የሜዳ ውጪ ጨዋታ ነው በዘንድሮ እና ይህንን ጨዋታ የሚያሸንፈው ከሆነ ለስሎት አዲስ ታሪክ ይሆናል ወይም አዲስ ሪከርድ ይሆናል። ሊቨርፑል በመጀመሪያዎቹ አራት ተከታታይ የሜዳ ውጭ ጨዋታ አሸነፈ በሚለው ከዚህ በፊት ያሸነፉት ኬኒ ዳግሊሽ እና ክሎፕ ናቸው። ኬኒ ዳግሊሽ በ1990-91 የፕሪሚየር ሊግ ጊዜ ወይም የፕሪሚየር ሊግ አመት ላይ የመጀመሪያዎቹን አራት ተከታታይ ከሜዳ ውጭ ያደረጋቸውን ጨዋታዎች ማሸነፍ ችሎ ነበረ። እንዲሁም ደግሞ የርገን ክሎፕ ደግሞ በ2019-20 የውድድር ዘመን ላይ አራቱን ከሜዳ ውጭ ያደረጋቸውን ጨዋታዎች ማሸነፍ ችሎ ነበረ። አሰልጣኝ አርኔ ስሎት ዘንድሮ ያደረጋቸው ሶስቱን ማሸነፍ ችሏል። የመጀመሪያው ከኢፕስዊች፣ ከዛ ማንቸስተር ዩናይትድ እና ባለፈው ደግሞ ከወልቭስ ጋር ባደረጋቸው ሶስት የሜዳ ውጪ ጨዋታዎች ማሸነፍ ችሎ ነበረ። ዛሬ አራተኛው ከሜዳ ውጪ የሚያደርገው ጨዋታ ይሆናል እና ካሸነፈ ከሁለቱ አሰልጣኞች ተርታ ይመደባል ማለት ነው። ሌላኛው ደግሞ ምንድነው፣ ክሪስታል ፓላስ ጋር እስካሁን ካደረጋቸው ሰባት ጨዋታዎች፣ ያለፉት ሰባት ጨዋታዎች ሶስቱን ያደረገው በምሳ ሰዓት ጨዋታ ነው። በእኛ ሰዓት 8 ሰዓት ተኩል አካባቢ የሚደረጉ ጨዋታዎች ናቸው ያገኘው የተጫወቱት እና በሚገርም ሁኔታ ካለፉት ሰባት ጨዋታዎች ሶስቱ የምሳ ሰዓት ጨዋታዎች ነው ብያቸዋለሁ እና ሶስቱንም ሊቨርፑል ማሸነፍ ችሏል ክሪስታል ፓላስን። አምና ካቻምና እንደውም ዘንድሮ ራሱ ሲጠየቅ ነበረ፣ የምሳ ሰዓት ጨዋታ ብዙ ጊዜ ለሊቨርፑል በዝቷል እና አስቸጋሪ ጨዋታ ነው ሲባል ነበረ። እንደውም ትናንትና አሰልጣኝ አርኔ ስሎት ሲጠየቁም ካለፉት 18 የሜዳ ውጭ ጨዋታዎች 13ቱን ነጥብ ጥሏልና እንዴት እንደተሸነፍን አሳይቻቸው ነበርና ይሄ ከምሳ ሰዓት መሆን ብቻ ሳይሆን ከሜዳ ውጭ መጫወታችን ራሱ ከባድ ይሆን የሚያደርገው፣ በፕሪሚየር ሊግ በጣም ከባድ ነው ከሜዳ ውጭ መጫወት ብሎ ነበረ። አምና ካቻምና ግን የርገን ክሎፕ ከሜዳ ውጭ የምናደርጋቸው ጨዋታዎች ምሳ ሰዓት እየተደረጉብን በጣም በዝተዋል ብሎ ብዙ complain ሲያደርጉ ነበር። የምሳ ሰዓት ጨዋታዎች በዙ ሲባሉ ነበረ። አሰልጣኝ አርኔ ስሎት ግን እኔ የምሳ ሰዓት ጨዋታ ብቻ መሆን ሳይሆን ከሜዳ ውጭ የምናደርጋቸው ጨዋታዎች ከባድ ናቸው በሚለው ነበረ የተናገረውና ለየት ያለ አስተሳሰብ ያለው ነው የሚመስለው ከክሎፕ አንጻር። ያለፉትን ከክሪስታል ፓላስ ጋር ሊቨርፑል ያደረጋቸውን አምስት ጨዋታዎች ስንመለከት ደግሞ ባለፉት አምስት ጨዋታዎች ክሪስታል ፓላሶች አንድ ማሸነፍ ሲችሉ ሊቨርፑል ደግሞ ሁለት አሸንፈው በሁለቱ አቻ ተለያይቷል። ያለፈውን የተሸነፈው ሊቨርፑል በባለፈው ዓመት የመጨረሻውን የክሪስታል ፓላስ ጨዋታ ይሆናል፣ የመጨረሻ ጊዜ የተገናኙበትን ጨዋታ ነው። በዛ ጨዋታ ኤዜ ባስቆጠረው ጎል አንፊልድ ድረስ መጥተው 1-0 በሆነ ውጤት ማሸነፍ ችለው ነበረ። እና ባለፉት አምስት ጨዋታዎች እንዳልኳችሁ አንድ ጊዜ አጠቃላይ ማሸነፍ ችሏል። ሊቨርፑል ሁለት ያሸንፈው ሁለት አቻ ወጥቷል። ያለፈው የመጨረሻ አምስት ጨዋታዎች የክሪስታል ፓላስ ያደረጉትን ጨዋታዎች ስንመለከት ግን ቅድም እንዳልኳችሁ QPR ያሸነፉበት ጨዋታ ብቻ ነው በአሸናፊነት የተመዘገበው። ሌላ ሶስቱን አቻ ወጥቶ አንዱን ተሸንፏል። ሊቨርፑል በአንጻሩ ያለፉትን አምስት ጨዋታዎች በተከታታይ ማሸነፍ ችሏል። ካለፉት ዘጠኝ ጨዋታዎችም ስምንቱን ማሸነፍ ችሏል። በኖቲንግሃም ፎረስት ብቻ የተሸነፈበት ጨዋታ ነው። እንግዲህ እነዚህን ይመስላሉ የያዝኳቸው መረጃዎች ከዛሬው ከክሪስታል ፓላስ ጨዋታ በፊት። ግምታዊ አሰላለፉን ስንመለከት ደግሞ በዛሬው የግምታዊ አሰላለፍ ለየት የሚኖረው አንድ ሁለት ቦታ ብቻ ሊሆን ይችላል ተብሎ ነው የሚገመተው። አንደኛው ቦታ የሮበርትሰን ቦታ ነው። ባለፈው ሙሉ ስለተጫወተ ምናልባት ቀይሮ ሊያስገቡት ይችላሉ። በእርግጥ ከዛሬ ጨዋታ በኋላ የ international break ስለሆነ ምናልባት ዋናው ቡድናቸው ወይም ደግሞ የሚተማመኑበትን ቡድን ይዘው ሊገቡ ይችላሉ ተብሎ ይጠበቃል። ይህም ማለት ምንድነው? በረኛ ላይ አሊሰን፣ ተከላካይ ላይ ደግሞ አርኖልድ፣ ኮናቴ፣ ቫንዳይክ እና ሮበርትሰን፣ መሀል ላይ ግራቨንበርች፣ ማካሊስተር እና ደግሞ ሶቦዝላይ፣ ፊት ለፊት ላይ ደግሞ ሳላ፣ ጆታ እና ዲያዝ ይገባሉ ተብሎ ነው የሚጠበቀው። ምክንያቱም ከዚህ በኋላ ሊቨርፑል የሚጫወተው ከ2 ሳምንት በኋላ ስለሆነ ሙሉ በአሸናፊነት ለመጨረስ ወይም ደግሞ መሪነቱን ለማስጠበቅ ሲባል በሙሉ ቲማቸው፣ በዋናው ቲማቸው ሊገቡ ይችላሉ ተብሎ ይጠበቃል። ባለፈው ጆታም ተቀይሮ ገብቶ ጥሩ እንቅስቃሴ ማሳየት ችሎ ነበረ። ትንሽ ደቂቃዎችን መጫወት ችሎ ነበር። ከጉዳት በኋላ ጉዳት አለበት ተብሎ ነበርና ከዛ በኋላ ትንሽ ደቂቃዎችን ስለተጫወተ ምናልባት ዛሬ እስከ 67 ድረስ የመጫወት chance ይኖረዋል ተብሎ ይጠበቃልና ግምታዊ አሰላለፉም ያ ይሆናል ተብሎ ነው የሚጠበቀው። ምናልባት ኑኔዝ ዛሬም ቋሚ ሆኖ የሚጀምርበት chance ሊኖር ይችላል። ምናልባት ዲያዝም በጋክፖ ሊቀየርበት የሚችልበት chance ሊኖር ይችላል። ምክንያቱም ሮብ ዕለት ነው ሊቨርፑል ማታ 4 ሰዓት ላይ ተጫውቶ ዛሬ ምሳ ሰዓት ጨዋታ ስለሚሆን የሚጫወተው ምናልባት ያንን አስበው ሊቀይሩት ይችላሉ ተብሎ ይጠበቃል። ከዚህ ውጭ ግን ዋናውን ቡድን ይዞ የመግባት chance ኣቸው የተጠበቀ ይሆናል። ቼዛ እንኳን ለዛሬ የሚደርስም አይመስልም። ቅድም እንዳልኳችሁ አጠራጣሪ ሁኔታ ላይ ነው ያለው። እንግዲህ ይህን ይመስላል በዛሬው ጨዋታ ዙሪያ ያሉት መረጃዎች። እንግዲህ ከዚህ በኋላ ከጨዋታው በኋላ እንግዲህ ጨዋታውን በተመለከተ ደግሞ የምንላችሁ አንዳንድ ነገር ይኖራል። አሁኑ ግን በዚሁ አበቃው። Subscribe ያላደረጋችሁ ካላችሁ subscribe ያደረጋችሁ የቻናሉን ቤተሰብ እንድትቀላቀሉ በአክብሮት እጠይቃለሁ።